አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የባለ አዲስ መረጆቻችን ጀምሯል። ከመረጆቹ ጋር ሙመር ተማም አብሬያችሁ ቆያለሁ። አብራችሁን ቆዩ። የኡለሞች ጉባኤ ምስረታ ተጀምሯል። የኢትዮጵያ ዑለሞች ጉባኤ ከመላው ሀገሪቱ የሚገኙ ዑለሞችና ታላላቅ መሻይኾች የሚወክሉበት ታላቅ የፈትዋ ምክር ቤት ለመመስረት መሰረት የጣለ ምክር በዑለሞች መካከል መደረጉም ታውቋል። ሼህ መሐመድ ሰብዩን ጨምሮ ዶክተር ጄላን ኸድር፣ ሼህ አብደላ እድሪስ፣ ሼህ መሐመድ ዘይነህ ዛህረዲን፣ ሼህ ሁሴን ዲላን ጨምሮ የመጅሊስ አመራሮችና ሌሎች ዑለሞች ተገኝ ጥልቅ ውይይት ያካሄዱ ሲሆን ይህ የዑለሞች ምክር ቤት ለመመስረት ይቻል ዘንድ ጊዜያዊ አደራጅ አመራሮችን መርጠዋል። የዑለሞች ምክር ቤት ጊዜያዊ አደራጅ አመራሮች ዶክተር ጄላን ኸድር፣ ሼህ ጣሃ መሐመድ ሀሩን፣ ሼህ መሐመድ ሐሚድንና ሼህ ሁሴን ዲላ መሆናቸውም ታውቋል። ይህ መድረክ ዑለሞች በዲናዊ ጉዳዮች ዙሪያ ቁርአንና ሀዲስን መሰረት አድርገው የሚወያዩበት፣ የሚከራከሩበት፣ ልዩነቶችን በማስረጃ ለመፍታት የሚጥሩበት ታላቅ መድረክ ሲሆን ኡማውንም በሀቅ ጎዳና በአንድነት እንዲጓዝ አቅጣጫና አመራርን የሚሰጡበት መድረክ ነው የተባለው። ሼህ መሐመድ ሁሴን አሊ አላሙዲን ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ5 ሚሊዮን ብር ድጋፍ አደረጉ። ሼህ መሐመድ ሁሴን አሊ አላሙዲን ይህን የ5 ሚሊዮን ድጋፍ ከማድረጋቸውም ቀደም ብሎ በቅርቡ ዑለሞቻችንና መሪዎቻችን ክብር ይገባቸዋል በማለት አንድነቱን ይበልጥ እንዲያጠናክሩ ዘመናዊ ተሽከርካሪዎችን ስጦታ ማበርከታቸው ነው የሚታወስ ነው። ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ይበልጥ እንዲጠናከር፣ የህዝቡን አንድነት እንዲያስተሳስር እየተሰራ ባለው ጅምር ስራዎች ደስታቸውን በመግለጽ በምክር ቤቱ ዋና ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋ አማካኝነት የ5 ሚሊዮን ብር ድጋፍ አበርክተዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዚዳንት ሼህ ሀጂ ኢብራሂም ቱፋ ሰውን ያላመሰገነ አላህም አያመሰግነውም ብለዋል። ሀገር እንደ ሀገር ችግር ሲገጥማት ፈጥኖ ደራሽ አለኝታ፣ የተራቡትን በማብላት የማይሰለቹ፣ የተቸገሩትን በመርዳት በቀዳሚነት የሚሰለፉ፣ ከሀገራችን ውጣ ውረድ ባጋጠማት ወቅት ከፊት ረድፍ በመቅደም አቻ የሚያገኝላቸው የሀገር አለኝታ፣ የወገን መከታ የሆኑት ታላቅ ግለሰብ ላመሰግን ወደድኩ በማለት አክብሮታቸውን በትስስር ገጻቸው ምስጋናቸውን አካፍለዋል። አክለውም ሼህ መሐመድ ሁሴን አላሙዲን ከሀገር ጉዳይ ባሻገር እንደ አንድ ሙስሊም የኢትዮጵያ ሙስሊሞች ለዓመታት የጀርባ አጥንት በመሆን ተቋማችን በተለያዩ ወቅቶች ለሚደርሱበት የአቅም ውስንነት በመቅረፍ ረገድ የሚተካቸውም የለም ብለዋል። እንደሚታወቀው በቅርቡ ዑለሞቻችን ክብር ይገባቸዋል በማለት ዘመናዊ መኪናዎችን በማበርከት ኢትዮጵያን ሙስሊሞች አንድ ከሆናችሁ ከጎናችሁ ነኝ ማለታቸውን አይዘነጋም። ዛሬም ኢትዮጵያውያን ሙስሊሞች የሚመጥን ተቋም መመስረት አለበት በማለት የገቡልኝን ቃል መጠበቅ ለተቋማችን መቃናት፣ ለአንድነታችን ማበብ የተሰማቸውን ደስታ በመግለጽ 5 ሚሊዮን ብር ድጋፍ አድርገዋል። ለእኚህ ታላቅ ቁርጥ ቀን ልጅ አላህ ሱብሓነሁ ወተዓላ ካሉበት ጭንቅ ገላግሏቸው ለሀገራቸው በቅተው ለሀገርና ለትውልድ የሚተርፍ ተግባር እንዲያከናውኑ መልካም ምኞቴን እየገለጹ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ከልብ የመነጨ ምስጋና ለማቅረብ እወዳለሁም ብለዋል። ለእኚህ የልማት ጀግና አላህ ሱብሓነሁ ወተዓላ ባሉበት በሰላም በጤና ያቆያቸው ዘንድ ኢትዮጵያውያን ሙስሊሞች ዱዓ እንድታደርጉላቸው መልእክቴን አስተላልፋለሁ ሲሉም ተናግረዋል። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። በመግለጫውም የተናጠል የተኩስ አቁም በማድረግ ያለምንም ቅድመ ሁኔታ ለድርድር ዝግጁ ቢሆንም አሁንም የሽብር ቡድኑ ለድርድር ቅድመ ሁኔታዎችን እያስቀመጠ ለሰላም ፍላጎት እያሳየ አይደለም ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ አስታውቀዋል። በሽብር ቡድኖች ላይ የተወሰደ እርምጃ ለጠላት ሽንፈትን ያከናነበ፣ ለወዳጅ ደግሞ ወዳጅነትን ያጠናከረ ነው ብለዋል። ሚኒስትሩ በሰጡት መግለጫ መንግስት በሰሜኑ የአገሪቱ ክፍል መንግስት ሳይወድ በግድ በህወሓት ትንኮሳ ወደ ጦርነት እንደገባ አስታውሰው የተናጠል የተኩስ አቁም በማድረግ ያለምንም ቅድመ ሁኔታ ለድርድር ዝግጁ ቢሆንም አሁንም የሽብር ቡድኑ ለድርድር ቅድመ ሁኔታዎችን እያስቀመጠ ለሰላም ፍላጎት እንደሌለው እየገለጸ ነው ብለዋል። አልሸባብ እና ሌሎች የሽብር ቡድኖች ላይ የተወሰደው እርምጃ ለጠላት ቅስም የሰበረ፣ ለወዳጆች ደግሞ ወዳጅነታቸውን እንዲያጠናክሩ ያደረገ ነው ተብሏል። አሸባሪዎቹ አልሸባብ፣ ሸኔና ህወሓት ከውጭና ከውስጥ ጠላቶቻችን ጋር በመቀናጀት ኢትዮጵያን ለማፍረስ ያሰቡት ህልም በመላው የጸጥታ አካላት ቅንጅት ቅስም የሰበረ እርምጃ ተወስዶባቸዋልም ብለዋል። በቅርቡ በሶማሊያ ክልል አልሸባብ በኢትዮጵያ ላይ በተለያዩ አቅጣጫ ሰርጎ ለመግባት ያደረገው ሙከራ በሶማሌ ክልል ልዩ ኃይል፣ በመከላከያ ሰራዊት፣ በአየር ኃይል በተወሰደበት የተቀናጀ እርምጃ ከፍተኛ የሆነ ቁሳዊና ሰብአዊ ኪሳራ ደርሶበታልም ብለዋል። በአሸባሪው ሸኔ ላይ የተወሰደ ባለው እርምጃ የሽብር ቡድኑ አባላት አመራሮች በቁጥጥር ስር ሲውሉ በርካቶች ተደምስሰዋል። በዚህም ሰላም እንዲመጣ ሆኗል።
ሆኗል። መንግስት የትግራይ ህዝብ ከህወሓት የተጫነበት መከራ እንዲወጣ መንግስት ጥረት ቢያደርግም ድብቅ አጀንዳውን በትግራይ ህዝብ የጫነው ቡድን ሀሰተኛ መረጃ በመንዛት ላይ ይገኛል ብለዋል። በሌላ በኩል በደቡብ ክልል በተለያዩ ዞኖችና ወረዳዎች በክልልነት ለመደራጀት ያቀረቡት ጥያቄ ለማስተናገድ እየሰራ ነው። ይሁን እንጂ አንዳንድ ቡድኖች ጥያቄውን ባልተገባ መንገድ በመጠቀም ለዜጎች መፈናቀልና ንብረት ውድመት የሚያስከትሉ እንቅስቃሴዎችን መንግስት እንደማይታገስ ሚኒስትሩ አስታውቀዋል። ኢትዮጵያ በፈተና ውስጥ ሆና ድሎችን፣ ስኬቶችን እንደምታስመዘግብ የምትችል ጠንካራ ሀገር ናት ነውም ያሉት በመግለጫው። በሶማሊያ ርዕሰ መዲና ሞቃዲሾ አልሸባብ በአንድ ሆቴል ላይ ጥቃት ፈጽሞ 10 ሰዎችን ገደለ። የሽብር ቡድኑ ወደ ሆቴሉ ከመግባቱ በፊት በመግቢያው ላይ ሁለት ከባድ ፍንዳታዎችንም አደርሷል የተባለው። በመቀጠልም ወደ ሆቴሉ ውስጥም ክፍል በመግባት የተኩስ ሩምታ በመክፈት 10 ሰዎችንም ገድሏል። በአልሸባብ ጥቃት ከሞቱ ሰዎች መካከል ስምንቱ ሲቪል መሆናቸው ነው የተገለጸው። የመንግስት ልዩ ኃይል ወደ ሆቴሉ ዘልቆ በመግባት በውስጡ ይገኙ የነበሩ ሰዎችንም ማስመለጥም ችሏል። ይህ የመንግስት ልዩ ኃይል ሆቴሉን ከሽብር ቡድኑ አባላት ለማጽዳት ዘመቻውን መቀጠሉ የቢቢሲ ዘገባ ያመላክታል። ሩሲያ የአውሮፓ ሀገራት የተፈጥሮ ጋዝ የሚያገኙበት ማስተላለፊያ ለ3 ቀናት ልትዘጋ መሆኑን አስታውቃለች። ሩሲያው ጋዝፕሮም ኩባንያ የአውሮፓ ሀገራት የተፈጥሮ ጋዝ የሚያገኙበትን መስመር ሊዘጋ መሆኑን ያስታወቀው። የሩሲያ የተፈጥሮ ጋዝ ወደ አውሮፓ የሚጓዝበትን የኖርድ ስትሪም መስመርን ነው የጋዝፕሮም ሊዘጋ መሆኑን ሮይተርስ የዘገበው። የተፈጥሮ ጋዝ ከሩሲያ ወደ አውሮፓ የሚገባው በኖርድ ስትሪም በኩል ቢሆንም በፈረንጆቹ ከነሐሴ 31 እስከ መስከረም 2 ድረስ ግን አገልግሎት አይሰጥም ነው የተባለው። ኖርድ ስትሪም ለ3 ቀናት የሚዘጋው በጥናት ምክንያት መሆኑን ጋዝፕሮም አስታውቀዋል። የተፈጥሮ ጋዝ ማስተላለፊያ መስመሩ ጋዝን ከሩሲያ ወደ ጀርመን የሚያመላልስ መስመር ነበረ። ድርጅቱ ለ3 ቀናት እንደሚዘጋ ማሳወቁን ተከትሎ ጀርመን የነዳጅ ክምችቷን መቆጠብ ጀምራለች ነው የተባለው። ጋዝፕሮም የኖርድ ስትሪም የነዳጅ ማስተላለፊያ ለ3 ቀናት እንደሚዘጋ ከገለጸ በኋላ በአውሮፓ የዋጋ ጭማሪ እንደሚከሰትም ተገምቷል። ጀርመንም ይህንን ካየች በኋላ ለራሷ የሚበቃ ምርትን መቆጠብ ጀምራለች። በርሊን ቁጠባውን የጀመረችው በጋዝፕሮም መተማመን ስላልቻለችና እስከ መጨረሻው ቢቋረጥ በሚል ስጋት መሆኑን ማስታውቃለች። ጋዝፕሮም መስመሩ ለ3 ቀናት ሊዘጋ መሆኑን ማሳወቁ በአውሮፓ የነዳጅ ገበያ ላይ ከፍተኛ ተጽዕኖ ሊያሳድር እንደሚችልም ተፈርቷል። ከዩክሬን ሩሲያ ጦርነት በኋላ ስጋት ውስጥ የገባው የነዳጅ ገበያ የኖርድ ስትሪም መስመር ሊዘጋ በእንቅርት ላይ እንዳይሆንም ተፈርቷል። ጋዝፕሮም የነዳጅ ማስተላለፊያ መስመሩ ሐምሌ ላይ ለ10 ቀናት ዘግቶ መቆየቱንም ይታወሳል። መስመሩ ከተጠገነ በኋላ መደበኛ ስራውን እንደሚጀምር ኩባንያው አስታውቋል። የኖርድ ስትሪም መስመር በቀን 167 ሚሊዮን ኪዩቢክ ሜትር ማስተላለፍ የሚችል ሲሆን ከጥገና በኋላ ደግሞ 33 ሚሊዮን ኪዩቢክ ሜትር ማስተላለፍ እንደሚችልም በዘገባው ተገልጿል። በመጨረሻም አውሮፓውያን በአሜሪካ ምክንያት በረሃብና ብርድ እየተቀጡ ነው ስትል ሩሲያ ተናገረች። ዋሽንግተን የአውሮፓ ሕብረትን ከሩሲያ ጋር ያለውን ግንኙነት እንዲያቋርጥ ጫና በማድረግ ለረሃብ፣ ብርድና መገለል ዳርገዋለች ሲሉ የሩሲያ ፓርላማ አፈ ጉባኤ ቼችስላቫ ቮልዲያን ገልጸዋል። የአውሮፓ ሕብረት ከሩሲያ ሲያገናኝ የነበረውን ኃይል አቅርቦትና ኢኮኖሚያዊ ግንኙነት እንዲያቋርጥ ግፊት ያደረገችውም አሜሪካ ናትም ብለዋል። በዚህ ምክንያት ቀጠናው ዓመታዊ የዋጋ ግሽበት መጠኑ በከፍተኛ ደረጃ አሻቅቧል ብለዋል ቪጅላቭ ቮልዲያን። ቮልዲያን አስተያየት የሰጡት የአውሮፓ ሕብረት በዓለም አቀፍ የዋጋ ንረት ምክንያት በኃይል እጥረት ቀውስ መናወጡንም ተከትሎ ነው። በዚህ ወር መጀመሪያ ላይ ህብረቱ ቀውሱን ለመቅረፍ የአባል ሀገራቱ የጋዝ ፍጆታ በ15% መቀነስ የሚያስችል ረቂቅ እቅድ ማጽደቁም ይታወሳል። በሌላ በኩል የቀጠናውን የኃይል አቅርቦት እጥረት ያባባሰው የሩሲያ የተፈጥሮ ጋዝ አቅርቦቷን ባላቋረጠችበት ሁኔታና ገና ለገና ልታቋርጥ ትችላለች በሚል ስጋት ህብረቱ ከወዲሁ መግዛት ለማቆም መወሰኑ ነውም ተብሏል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ሩሲያ ለአውሮፓ ህብረት የጋዝ አቅርቦት ልታቋርጥ ትችላለች የሚለውን ውንጀላ ውድቅ ማድረጋቸውን አርቲ በዘገባው አስነብበዋል። ክቡራትና ክቡራን፣ ይህ ባለአዲስ መረጃዎቻችን እኚህን ይመስሉ ነበረ። ወሰላም አሌይኩም ወረህመቱላሂ ወበረካቱ።